ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ሆይ? አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባር ቤተሰቦቼ like፣ comment፣ share ማድረጋችሁን አትርሱ። እንኳን ለሰባተኛው የአብይ ጾም በሰላም አደረሳችሁ። ሰባተኛው የአብይ ጾም ኒቆዲሞስ ይባላል። ኒቆዲሞስ የአብይ ጾም ሰባተኛ ሳምንት ኒቆዲሞስ ይባላል። ኒቆዲሞስ ቃለ ግሪክ ሲሆን ድል ማድረግ ወይም አሸናፊን ያመለክታል። ኒቆዲሞስ ከፈሪሳውያን ወገን ሲሆን በኢየሩሳሌም በሀብት ቢሉ በእውቀት እንዲሁም በስልጣን የአይሁድ አለቃ ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር፣ እግዚአብሔር እርሱ ጋር ከሆነ በቀር አንተን የምታደርገው እነዚህን ታምራቶች ሊያደርግ የሚችል የለምና መምህር ሆይ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ዮሐንስ 2 ከቁጥር 3። የሌሊት ተማሪ ኒቆዲሞስ በሌሊቱ ጊዜ ለትምህርት ለምን መረጠ? አይሁድ ማንም ከእኛ ወገን የሆነ የክርስቶስ ደቀ መዝሙር ከሆነ ሀብት ንብረቱ ይወረሳል፣ ቤተ መቅደሱ አይገባም፣ መስዋዕትን አይሰዋም ብለው ከልክለው ነበርና አይሁድ ፈርቶ ሀብት ንብረቱን ወዶ እንዳይታወቅበት በሌሊት ይመጣ ነበር። ውዳሴ ከንቱ ሽቶ ኒቆዲሞስ መምህር ስለነበር ሲማር ሰዎች ቢያዩት ሊቅ ነኝ እያለ እስከ ዛሬ ትምህርት አልጨረሰም እንዳይሉት መምህር ምርባን ይቀርብኛል ብሎ በሌሊት ይመጣ ነበር። በሌላ በኩል ደግሞ የቀን ልብ ባካና ነው። ዓይን ብዙ ያያል፣ ሀሳብ ይበታተናል። በተሰበሰበ ልብ ለመማር በሌሊት ይመረጥ ነበር። ለመማር የመጣው ራሱ እየሄደ ያስተምር ነበር። ኒቆዲሞስም ምንም በሌሊት ቢመጣም ማወቅ ፈልጎ ነውና ስለ ዳግም መወለድ፣ ስለ ጥምቀቱ፣ በእግዚአብሔር ልጅ ስለማመንና ስለ ጽድቅ ስራ በዝርዝር አስተምሮታል። ዮሐንስ 3:1 ከቁጥር 12፣ ዮሐንስ ምዕራፍ 3 ከ1 እስከ 12። ከፈሪሳውያን ወገን የአይሁድ አለቃ የሆነው ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆይ በእግዚአብሔር ዘንድ እንደመጣህ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግም ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ እንዴት ይቻላል? አለው። ኢየሱስም መልሶ እንዲህ ሲል መለሰለት፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላለሁ አታድንቅ። በመጨረሻም ኒቆዲሞስ የአርማትያስ ሰው ከሚሆን ከዮሴፍ ጋር በመሆን የጌታን ቅዱስ ሥጋ በንጹሕ በከፍታ ገንዞ በአዲስ መቃብር ቀብሯል። አሜን። ወንጌላዊ ቅዱስ ዮሐንስ ቀድሞ በሌሊት ወደ ጌታ ኢየሱስ ክርስቶስ የነበረው ኒቆዲሞስ መጣ፣ ቀብተውም የሚቀርበውን 100 ውቄት የከርቤና የሬት ቅልቅል ሽቶ አመጡ እንዳለ ዮሐንስ ምዕራፍ 19 ከቁጥር 39። በዚህም ኒቆዲሞስ ከምስክር አይሁድ ያልተቀላቀለ መሆኑ ይታወቃል። ትሁት የሚያሰኘው ሳያውቁ አላወቅንም በማለት ሳይሆን፣ ትሁት የሚያሰኘው ሳያውቁ አላወቅንም ማለት ሳይሆን እያወቁ አላወቅንም ማለት ነው። ሳይማሩ ተምሬያለሁ ማለት ሳይሆን ተምረው ልክ እንደ ኒቆዲሞስ ለመማር ራስን ዝቅ ማድረግ ነው። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለክብር ለመስቀሉ ክብር። ይቆየን። አሜን አሜን። ተመልካቾቼ እንኳን ለአብይ ጾም ሰባተኛ ሳምንት በሰላም አደረሳችሁ። እንግዲህ ከጻድቁ አባታችን ከኒቆዲሞስ ብዙ ነገር እንማራለን። ራስን ዝቅ ማድረግ። ኒቆዲሞስ ምንም መምህር ቢሆን ግን እሱም ሊማር ሄደ። ራሱን ዝቅ አድርጎ ራሱን ሳይኮፍት እኔ መምህር ነኝ ሳይል እሱም ሊማር ሄደ። አብቦ ተመለሰ ማለት ነው። አብቦ ተመለሰ፣ የዘላለም ሕይወትን አገኘ። እና ሁላችንም ከኒቆዲሞስ የምንማረው ዝቅ ማለት እንዳለብን፣ ራሳችንን መኮፈስ እንደሌለብን ነው የምንማረው። ትህትና ያስፈልጋል። ጾማችን ዋጋ እንዲያገኝ ትህትና፣ የተራቡትን በማብላት፣ የተጠሙትን በማጠጣት፣ ምጽዋትን መስዋዕትን በመስጠት ጾማችን ሙሉ ይሆናል እና አሁን የአብይ ጾም የሰባተኛ ሳምንቱ ነው። እንግዲህ ሁላችሁም ጾማችን የተባረከ እንዲሆን፣ ሀገራችን ኢትዮጵያ ሰላም ትሆን ዘንድ ሁላችሁም በየሃይማኖታችሁ በንጹህ ልብ መጸለይ ያለብን። የረመዳን ጾምም ገብቷል፣ አንድ ሳምንት ሆኖታል። ስለዚህ ሁላችንም ብርትት ብለን ከጾምን ከጸለየን እግዚአብሔር እኛን የሚጠቅመን ነገር ከሆነ የማያደርግልን ምንም ምክንያት አይኖረውም ማለት ነው። ሁላችንም ስለ ሀገራችን እንጸልይ። ሀገራችን ታማለች፣ በዘረኝነት፣ በኑሮ ውድነት፣ በተለያየ አረንቋ ውስጥ ገብታለች እና ሀገራችን ሰላም ትሆን ዘንድ ሁላችንም አብዝተን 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 መጸለይ ያለብን። በእውነት እስረኞች ተፈተው በሰላም ለሀገራቸው ይበቁ ዘንድ ሁላችንም አብዝተን መጸለይ አለብን። ሰሞኑን እየገቡ ነው ተብሏል እና በጣም ደስ ይላል በእውነት እስረኞች ወደ ሀገራቸው በመግባታቸው ይሄ የጸሎታችን ምላሽ ነው እና የሰው ልጅ መንግስት ከሰው አይደለም ምላሽ የሚያገኘው። ሁላችንም ችግር ሲደርስብን ሰው ላይ ከምንተማመን ሁሉን ቻይ ሁሉን ቻይ ወደ ሆነው አምላካችን፣ ወደ ፈጣሪያችን፣ ወደ እሱ ብንተማመን ጥሎ አይጥለንም ማለት ነው። ለእኛ የሚጠቅመን ከሆነ ከፍ ነው የሚያደርገን። ባይሳካልን እንኳን ይሄ ነገር አንድ ነገር ሞክረን ባይሆንልን እንኳን ለእኛ ስለሚያጠቅመን መጥፊያችን ስለሆነ ነው። ሁሉም ነገር በህይወታችን የሆነ ነገር ሲከሰት ለመልካም ነው፣ ለበጎ ነው ብለን ማሳለፍ ያለብን እንጂ መማረር መበሳጨት የለብንም። እና ሁላችሁም በሃይማኖታችሁ ጸልዩ፣ ለሀገራችሁ ጸልዩ። በጣም ጎበዝ መሆን አለብን። ዘረኝነትን ማጥፋት አለብን። በቃ ሀገራችን እንድትለማ መጣር አለብን ከልባችን። ሀገራችን በጣም ታማለች በዘረኝነት፣ በኑሮ ውድነት፣ በቃ በስንቱ ትበጥበጥና ዞሮ መግቢያችን ሀገራችን ናት። ሌላ ሀገር የለንም። ሌላ ሀገር የለንም እና ሁላችንም በርትተን በንጹህ ልብ አምላካችንን መለመን አለብን። እሱ እኛን የማይሰማበት ምንም ምክንያት አይኖርም እና ሁላችሁም አብዝታችሁ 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 ጸልዩ። እስረኞች አሁን ደግሞ ሁሉም እንዳለ ተፈተው ደግሞ ሀገራቸው እንዲገቡ እሱም ሩቅ አይሆንም፣ ሩቅ አይሆንም። ዳግመኛ ደግሞ እንዳንመለስ ሀገራችን ሰላም ከሆነ፣ እዛ መስራት የሚቻል ከሆነ እኮ ማንም ስደትን አይመርጥም እውነት ለመናገር። እና ስለዚህ ዘረኝነት የሚያስፋፉትን እነሱን መተው አለብን ማለት ነው። እና ተመልካቾቼ ሁላችንም ብርትት ማለት አለብን። እንግዲህ ዛሬ ሰባት እሁድ ነው። ሰባተኛው የአብይ ጾም ኒቆዲሞስ ይባላል። ይህን ይመስላል ተመልካቾቼ። ኒቆዲሞስ እንግዲህ እና ተመልካቾቼ እንግዲህ ጾማችን እንደጀመረን በሰላም እንዲያስፈጽመን ፈጣሪ ቅዱስ ፍቃድ ይሁን። የረመዳንም ጾም ገብቷል እንዳልኳችሁ ሁላችንም በርትተን ለሀገራችን በቃ ፈጣሪ ሀገራችንን ሰላም አድርግልን እያልን፣ እስረኞች በሰላም ሁሉም ገብተው በእውነት የደረሰባቸው ስቃይ የደረሰባቸው ሰቆቃ ያ ሁሉ አልፎ ገብተዋል። አሁን ግማሾቹ ገብተዋል። አሁንም ደግሞ እንዳለ ሁሉም ደግሞ ጥቅልል ብለው የሚገቡበት ጊዜ ሩቅ አይሆንም። ብቻ እኛ መጸለይ ነው ያለብን። ዱዓ፣ ሙስሊም እህቶቼ ዱዓ፣ እኛም ጸሎት ካደረግን ፈጣሪ ጸሎታችንን ይሰማል ማለት ነው። እና ተመልካቾቼ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ይሄ ቪዲዮ ጠቅሞናል ካላችሁ like፣ comment፣ share በማድረግ አበረታቱኝ ነው የምላችሁ ተመልካቾቼ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሀገራችን ኢትዮጵያን ሰላም ያደርግልን ዘንድ ሁላችሁም በየሃይማኖታችሁ አብዝታችሁ ጸልዩ። በእውነት አብዝተን መጸለይ ያለብን። እሺ ተመልካቾቼ እንግዲህ በሌላ ጊዜ በሌላ ርዕስ እስከምንገናኝ ድረስ ሰላም ሁኑልኝ። ሀገራችን ኢትዮጵያን ሰላም ያደርግልን። ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበል። Bye bye፣ ቻው።